ስለነበራችሁ ታስታውሳላችሁ። በዋናነት ግን የተመለከትናቸው ነገሮች አንደኛው ረሃብ ነው። ረሃብ ከሌለን መመገብ አንችልም። ካልተመገብን ደግሞ ማደግ አንችልም። ስለዚህ ጤናማ አመጋገብ ነው ወደ ጤናማ እድገት የሚወስደው። ጤናማ አመጋገብ ባለበት ቦታ ሁሉ ጤናማ እድገት አለ። አመጋገባችን ጤናማ ሳይሆን እድገቱ ጤናማ እንዲሆን መጠበቅ አንችልም። ስለዚህ እሱን ባለፈው ሳምንት በደንብ አተኩረን ስላየን ያልመጣችሁ ሰዎች ቴሌግራም ቻናላችን ላይ ትምህርቱ ስላለ እሱን መስማት ትችላላችሁ። በደንብ ከዛሬው ትምህርት ጋር በደንብ እንዲሄድላችሁ። ስለዚህ ዛሬ ደግሞ እንግዲህ ይሄ ጤናማ እድገት ጋር የተገናኘው ሀሳብ ስለምንቀጥል በጣም ጠቃሚ የሆነው ነገር ጤናማ እድገትን ለመቀጠል የሚጠቅመንን አንድ ጠቃሚ ሀሳብ እናነሳለን። እሱ ደግሞ ምንድን ነው? ስለ እድገታችን ወይም ስለዚህ ስለ መንፈሳዊ እድገት፣ ጤናማ ስለሆነ መንፈሳዊ እድገት እይታ አለን ወይ? እናየዋለን ወይ? እኛ ማደጉን መፈለግ ብቻ ሳይሆን ለዚህ ነው አሁን በልጅነታችን በዚህ ዓለም ስርዓት ስታድግ ምን መሆን ትፈልጋለህ እንባላል አይደል? የሚጠይቁን ምንድን ነው? ስለ ራሳችን ስናድግ የምንሆነው ያለንን ምን እይታ አይደል? ስለዚህ ስታድጉ ምን መሆን ትፈልጋላችሁ? በመንፈሳዊ ሕይወታችሁ እይታ አላችሁ? ሳድግ ምንድን ነው መሆን ፈልገው? ልክ በስጋ ሁሉ ሰው ሳድግ እንትን ነው መሆን ፈልገው፣ ሳድግ እንትን ነው መሆን ፈልገው፣ ሳድግ እንትን ነው መሆን ፈልገው የሚል አንድ imagination ወይም አንድ ስዕል አለው። ስለዚህ ምን መሆን ትፈልጋለህ ብለን ስንጠይቅ አንድን ሕፃን ልጅ ወይም ገና እየተማረ ያለን ሰው ምንድን ነው መሆን ትፈልገው፣ ምንድን ነው መሆን የምትፈልጊው ብለን ስንጠይቅ ሰዎች የሚነግሩን በልባቸው ያለውን ምንድን ነው እይታ ወይም imagination ስለ ራሳቸው የሚያዩታል። ዶክተር ነው መሆን ፈልገው አይደል? ትምህርት ቤት እንደዛ እንል ነበር። ፓይለት ነው መሆን ፈልገው፣ እንደዚህ ነው መሆን ፈልገው። ስለዚህ ራሳችን የምናደርገዋለን እናየዋለን ማለት ነው አይደል? ልክ እንደዚሁ መንፈሳዊ እድገት ወይም ጤናማ የሆነ መንፈሳዊ እድገት እይታ ይፈልጋል። ያላየነውን ልንደርስበት አንችልም። በፍጹም በፍጹም። ይኸውላችሁ እንትን imagination ማለት ሀገር ማለት ነው ይላሉ ነጮቹ። Imagination ማለት ሀገር፣ ሀገር ማለት ሰፊ አይደል ሀገር። Imagination ልክ እንደዛ ሰፊ ነው፣ አያልቅም፣ ብዙ ነው፣ ብዙ ነው። Imagination የማይደረስበት ማለት ብለን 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 የማንጨርሰው ነው፣ አያልቅም። በጣም ጥልቅ ነው። በቃ ብዙ ነው፣ ሰፊ ነው፣ ሰፊ ነው። ስለዚህ ጤናማ መንፈሳዊ እድገት ጤናማ እይታ ይፈልጋል። ለዚህ ነው እግዚአብሔር ራሱ አስቀድሞ የወሰናቸውን የልጁን መልክ ምን እንዲያደርጉ፣ ስለዚህ ተሰጥቶናል ማለት ነው። የሆነ እግዚአብሔር በልባችን ውስጥ ምን አድርጓል? የሆነ image አስቀምጧል። ምን እንድናደርግ፣ ያንን ምን እንድናደርግ፣ እንድንመስል። ስለዚህ እሱ ነው የሚወስንልን ማለት ነው እድገታችን በልባችን ያለው ነው። እዚህ አንዳንድ ጊዜ ቁጭ ብለን እንደ እንትና ነው መዘመር ካልን እሷን እንደርስባታል፣ እሷን እንደርስባታል። ለምን? በልባችን ያለው እይታ እሱ ስለሆነ። ግን መንፈሳዊ እድገትን ይሄን አድርገን ካሰብን መንፈሳዊ እድገትን አናየው። ለምን? ይሄ ስለመሰለን እንደ እንትና ነው የምሰብከው፣ እንደ እንትና ነው የማስተምረው፣ እንደ እንትና ነው ካልን እንደ እንትና እንሆናለን። ለምን? ያየነው እሱን ስለሆነ። መንፈሳዊ እድገትን ግን ምን አናደርገው? አናየውም። ለምን? የተቀመጠው መንፈሳዊ እድገት የተቀመጠው አንድ የልጁን መልክ ምን እንዲያደርጉ እንዲመስሉ ያ አዛጋ ነው እንጂ የተቀመጠው መልኩ እኛ የሳልናቸው ሰዎች ጋር አይደለም፣ አይደለም። ስለዚህ አሁን በደንብ እንድናስብ ደግሜ የምጠይቃችሁ ስታድጉ ምንድን ነው መሆን የምትፈልጉት? አዎ አዎ። እሱን እይታ ካልያዝን ወዴት እንደምናድግ ራሱ አናውቀው።
ወዴት እንደምናደርግ። አንድ ሰው ለምንድን ነው የምትማረው ሲባል እንትን ለመሆን ይላል። ለምንድን ነው የምትማረው ሲባል እኔ እንጃ ካለ አሳዝንን አይደል? ለምን መድረሻ የለውም ማለት ነው። ዝም ብሎ የሚዞረው ሰውየው፣ ዝም ብሎ የሚሽከረከረው። የሆነ እይታ ያስፈልገናል። የሆነ መንፈሳዊ እይታ ስለ ራሳችን አንድ imagination ልናስቀምጥ ያስፈልጋል። በቃ እግዚአብሔር የሚፈልገን ቦታ፣ እግዚአብሔር ስለኛ ያለው ሀሳብ ምን፣ እሱን ይዘን ቁጭ ብለን ማሰብ ማየት አለብን። ምንድን ነው የምትፈልገው ሲል ሳንል ማለት ነው። ሳንል ማለት ነው። መንፈሳዊ እድገት እያለን ከሆነ፣ እግዚአብሔር ለእኔ ያለው ሀሳብ ምንል ከሆነ ኢሜጁ በውስጣችን አልተቀመጠም እኛ ውስጥ። ካልተቀመጠ ደግሞ ስንዳክር ነው የምንኖረው። ሁሉንም ነገር የማንሞክረው ነገር የለም። እዚህ ነው ምን እንደሚሆን የማያውቅ ሰው ሁሉ እንትን ሞከርኩ፣ እንትን ሞከርኩ፣ እኔ እንጃ ምንድን ነው የምሆነው፣ እኔ እንጃ አላውቅም፣ እንትን ይሁን ይላል። ሁሉንም ነገር ነው ይሞክር። ስለዚህ ሁሉንም ነገር ራሱ እንድንሞክር የሚያደርገን አንደኛው እሱ በልባችን ትክክለኛው image ስለ። ስለዚህ አንዳንድ ጊዜ ቁጭ ብሉና ስለ ራሳችሁ ሁላችንም ብንጠይቅ ደስ ይለናል። ምንድን ነው ያለኝ እይታ በመንፈሳዊ ሕይወቴ ስበስል ወይም ደግሞ አድጌ ይሄ ነው ይሄንን ነው መሆን የምፈልገው የምለው ነገር ምንድን ነው? እችን ካወቅን ቀላል ነው፣ በጣም ቀላል። ለምን መሰላችሁ? የምናደርገውን ነገር ራሱ የሚወስንልን ይሄ ነው። እይታው ከሌለን ለዚህ ነው አሁን አንዳንድ ምንድን ነው መሆን የምፈልገው ሲባል እኔ እንትን ህግ ነው ማጥናት ፈልገው ካለ የሚከተለው መስመር የቱ ነው? ያንን ነው። ስለዚህ የሚያደርገው እዛ የሚፈልገው ነገር አሁን የሚያደርገውን ነገር ምን ያደርግለታል? ስለዚህ አሁን የምናደርገው ነገር ድብልቅልቅ ያለብን እዛ ጋር አንድ እይታ ስላላስቀመጥን ነው። Clear የሆነ እይታ፣ ግልጽ የሆነ። ስለዚህ ታዩታላችሁ በደንብ ማለት ይሄ በዚህኛው አይን አይደለም፣ እሱን በደንብ እናነባለን። አሁን እናነባለን። ይሄኛው አይን እንደውም ልንገራችሁ፣ ብዙ ጊዜ እናገራለሁ። ይሄኛው አይን እንደውም ይሄ ረብሾናል፣ ብዙ distract አድርጎናል፣ focus እንዳናረግ አድርጎናል፣ ትኩረት ነስቶናል። ሁሉም ነገር ስለምናይ ሁሉን። እዚህ ነው መጽሐፍ ቅዱስ የሚነግረን የልቦናችሁ አይኖች እንዲበሩ ነው የሚለን። የመጥራቱ ተስፋ ምን እንደሆነ ምን ታደርጉ ዘንድ? ታውቁ ዘንድ። ስለዚህ አሁን የተፈለገው ይሄኛው አይን እንዲበራ ነው እንጂ፣ የውስጠኛው አይን እንዲበራ ነው እንጂ በዚህኛው መብራት አናገኘው። እዚህ ታዩታላችሁ ሲባል ስለዚህኛው አይደለም። መንፈሳዊ እድገት ከሆነ በስጋ አይን አናገኘውም። ይሄ ማወቅ አለብን። ለምን? ምንድን ነው ነገሩ? መንፈሳዊ ነው። ስለዚህ ራሱ መሳሪያው አይሄድም፣ አይሄድም ማለት እንዴት መሰላችሁ የማይሄደው? መንፈሳዊ ነገር በዚህኛው አይን መፈለግ፣ ልክ እጄን ካልከተትኩ ቁስሎቹ ጋር ምን አላደርግም፣ አላምንም። ካልነካው፣ በዚህ ካላየው ብቻ እኮ አይደለም፣ ሄጄ ምን ካላረኩት። ስለዚህ ልክ የመንፈሳዊውን ነገር በዚህ በስጋ ደረጃ ማድረግ ስንፈልግ መዳሰስ ምናምን ላይ ነው የምናወርደው፣ መቅመስ ላይ አናገኘውም፣ አይመጣውም። ትክክል አይደለም። መንፈሳዊው ነገር የተቀመጠው በመንፈሳዊው አይን ላይ ስለሆነ፣ ስለዚህ መንፈሳዊ አይኖቻችን ሲበሩ የሚባለው ለዚህ ነው። በሩ የሚባለው ለመንፈሳዊ እውቀት፣ መንፈሳዊ እውቀት። ስለዚህ church ም ወይም የእግዚአብሔር ቃልም የምንሰበከው የምንማረው ይሄኛው አይን እንዲበራልን። ይሄኛውማ መቼ አለን፣ ይህ መቼ አስቸገረ፣ እየመጣንበታል። እምነትም ማለት እኮ በውስጥ አይን ማየት ነው እንጂ በዚህ አይን ማየት አይደል። ስለዚህ የተፈለገው አሁን ይሄኛውን እይታ ጤናማ እድገት ውስጥ እንድንቀጥል እንድንኖር ያደርገናል። እስቲ ሁለተኛ ቆሮንቶስ ላይ ሄደን እናንብብና ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 16 ጀምሮ እንደዚህ ይላል። ስለዚህ ተስፋ አንቆርጥም። ምን አናደርግም? ውጫዊ ሰውነታችን እየጠፋ ቢሄድም እንኳን። ለምን? አሁን ከውጫዊ ጋር አይደለም የተገናኘ፣ ቢሄድም እንኳ ውስጣዊ ሰውነታችን ዕለት ዕለት ምን ያደርጋል? ይታደሳል፣ አይጠፋም ማለት ነው እሱ ነው። ምክንያቱም ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል። ስለዚህ አይናችን ምን የሚያደርግ? አይናችን የሚያተኩረው ስለዚህኛው አይደለም የሚናገረው። አይናችን የሚያተኩረው የትኛው ላይ ነው? አይናችን የሚያተኩረው በሚታየው ነገር ላይ ሳይሆን፣ ስለዚህ ይሄኛው የማይታየውን ማየት አይችልም። ራሱ ቃሉ ምንም አያደርግም። የማይታየው ለየትኛው? ለዚህኛው አይን፣ ለስጋ አይን ምን አያደርግም? አይታይም፣ ግን እውን ነው። ስለዚህ ምን ማድረግ ያስፈልገናል? እሱ ላይ ማተኮር ያስፈልገናል። የሚታይ ስለሆነ በዚህ አይታይም፣ ግን ምን የሚደረግ ነው? የሚታይ ነው። ስለዚህ በዚህ ካልታየ መንፈሳዊ ነው ማለት ነው። ስለዚህ መንፈሳዊ እይታ የሌለው ሰው መንፈሳዊ እድገትን ወይም ጤናማ የሆነ መንፈሳዊ እድገት ሊኖረው አይችልም። ከየት ያመጣው? በዚህ ብቻ እያየ፣ በዚህ ብቻ እያየ፣ ስለዚህ እዚህ ላይ የሚደርስበትን ብቻ እያየ፣ ያገኘውንም የበላውንም የራበውንም በዚህ ብቻ ካየ የሚታየውን ነው እንጂ እያየ ያለው የማይታየው ምን አያደርግም። ጤናማ መንፈሳዊ እድገት የማይታየው ነገር ላይ ምን ማድረግ ነው? እሺ፣ በሚታየው ነገር ላይ ሳይሆን በማይታየው ላይ ነው። የሚታየው ምንድን ነው? ጊዜያዊ ነው። ጊዜያዊ ማለት ምን ማለት መሰላችሁ? ጊዜያዊ ማለት በምሳሌ እንጂ ታውቁታላችሁ። ጊዜያዊ ማለት ሁላችሁ ለምሳሌ ጤዛ እንዴ ስንት ዓመት ይቆያል? ጤዛ ስንት ዓመት? መጽሐፍ ቅዱስ ጊዜያዊ የሆኑትን ነገሮች እንደ ጤዛ ነው ናቸው ነው የሚለው። ጤዛ ስንት ዓመት ይቆያል? ፀሐይ ሲወጣ ተኗር የሚጠፋው። ስለዚህ ጊዜያዊ የሚባሉ ነገሮች ልክ እንደዚህ ናቸው፣ እንደ ጤዛ ናቸው። ምን አያደርጉ? አይቆዩም፣ አይቆዩም። እሺ፣ ምን ማለት ነው? ጊዜያዊ የሆነ ነገር ላይ የሚያተኩር ሰው ወይም በጊዜያዊ ነገር ላይ እይታውን ያስቀመጠ ሰው መንፈሳዊ እድገት የሚባለውን አያየውም፣ አያየውም። ጤናማ መንፈሳዊ እድገት ይሄ ሰው ጋር ሊገኝ አይችልም፣ አይችልም። ውጫዊ ነገር ላይ መሰረተ ሰው፣ እይታውን ውጫዊ ነገር ላይ መሰረተ ሰው ጊዜያዊ ስለሆነ ስለሚጠፋ እድገቱም ይጠፋል፣ ይቆማል፣ የሆነ ቦታ አይሄድም። ቀጣይ አይደለም፣ ቀጣይ አይደለም። በዚህ ዓለም የምንመሰርታቸው ጓደኝነት በሉት፣ ሀብት በሉት፣ ምን ሁሉንም ነገር ብቻ ስኬት የሚባሉት ነገሮች በዚህ ዓለም ከዚህ ዓለም በመሰረትናቸው ነገሮች ከመሰረትናቸው በኋላ ወይም ከሄደን ካገኘናቸው በኋላ ጊዜያዊ ናቸው። ሁሉም ሰው ደርስበታለሁ ያለው ቦታ ላይ ሁሉ ሲደርስ ጊዜያዊ ነው። ዘላለማዊ የሆነ ነገር የለም። እሺ ተውት፣ ይዘነው አንሄድም። እሺ ከስማችን ፊት ብዙ ማዕረጎች ቢቀጠሉም ይዘናቸው አንሄድም። ምን ማለት ነው? ጊዜያዊ ናቸው፣ ጊዜያዊ ናቸው። ስለዚህ በእነዚህ ነገሮች ሰው መንፈሳዊ እድገትን ሊለካም ሊደርስበትም አይችልም። ለምን? እነዚህ ምን ስለሆኑ። ስለዚህ እነዚህ ላይ አይደለም የምናተኩረው አለ። እነዚህ ላይ አይደለም የምናተኩረው። እንደውም አለ ይሄኛው በተለያየ ምክንያት ይፈርሳል አለ። ይሄ አካል አይደል እየደከመ እየተጎዳ ይሄዳል። ያኛው ደግሞ ዕለት ዕለት ምን የሚያደርግ ነው? የማይቋረጥ ነው። የማይቋረጥ ነው። እውነተኛው እድገት እሱ ነው። የማይቋረጥ ጊዜያዊ ሆኖ ሳይሆን የሆነ ቦታ የሚቆመው ሳይሆን ምን ማለት በየዕለቱ ምን የሚያደርግ የሚቀጥለው የማይቋረጠው እሱ ነው። የሚታየው ጊዜያዊ ነውና የማይታየው ግን አዎ፣ አሁን የሚታየውን እድገት በደንብ እናውቃለን። እናይና መቀነስ እፈልጋለሁ እንላለን። ኪሎ ላይ ወጥተን፣ ሚዛን ላይ ወጥተን ኪሎአችንን አይተን መቀነስ አለብኝ። ለምን? ምን ስለሚያደርግ? ስለሚታይ። እንትን ማስተካከል አለብኝ፣ እንትን ማስተካከል አለብኝ። ለምን? ምን ስለሚያደርግ? ስለሚታይ። ልክ እንደዚሁ መንፈሳዊ ህይወታችንን ምን ማድረግ አለብን? ማየት፣ ማተኮር፣ አተኩረን ማየት አለብን። እየወፈርኩ ነው ወይስ ምግብ እያበዛው ነው? ስኳር እያበዛው ነው ወይስ ምን እያበዛው ነው? ልንገራችሁ፣ መንፈሳዊ ህይወታችን ላይ ወይም ደግሞ ጤናማ የሆነ መንፈሳዊ እድገት ከሌለ ራሱ በጣም የሚያስታውቀው ምን ነው ታውቃላችሁ? ድግግሞሽ እናበዛለን። በጣም ብዙ ነገር እንደጋግማል። ያቹ ነች ያለችን፣ ሌላ ነገር የለችም። ለምን? የሚታደሰው ላይ አይደለም ያለነው። በየቀኑ አዲስ ነገር የሚጨምረው ላይ አይደለም ያለነው፣ የሚቋረጠው ላይ ነው ያለነው። ስለዚህ ያቹ ነች የምንደጋግማት።
ታስታውቃለች። ወሬያችን ጅምር ብላ 5 ደቂቃ ሳይቆም ልቅ ትላለች። ድግም ድግም የምትደረገው ድግሞሽ አንድ ነገር ሁል ጊዜ መደጋገም በራሱ ጤናማ እድገት ውስጥ እንደሌለን ያሳያል። እድገት ውስጥ ካለን በደንብ ነው አዲስ ነገር የምናመጣው። በደንብ መጨመራችን፣ መለወጣችን፣ መቀየራችን አያድግም፣ አያቆምም፣ አይቋረጥም፣ ይቀጥላል። ብዙ ጊዜ ግን ቁርጥ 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 የምትል ከሆነ ንግግራችን፣ ጸሎታችንም፣ የእግዚአብሔርም ቃል ጀምረን አንጨርሷትም። ጥቅሷን ምን ነበር የምትለው እና የምንል ከሆነ እዛችሁ ጋር ስለቆምን ነው። እዛችሁ ጋር ስለቆምን ግን እለት እለት ከሆነስ፣ የማይቋረጥ ከሆነ፣ ጤናማ እድገት ውስጥ ከሆነስ እሱ አይደለም ራሱ ገና ስናስበው እኛ ራሱ ድብልቅልቅ የሚያደርገን መልእክት ነው የምናገኘው በውስጣችን። እንትን አይደለም፣ ጥቅስ አንብቦ መጨረስ ምናምን አይደለም። አረ ገና ሌላ ሰው ሲያወራ ራሱ አንገኝም። ሌላ ሰው ሲያወራ ራሱ ተማርኩ፣ ቅድም እንትን ስታስተምር፣ ቅድም ስትናገሪ እንደዚህ አገኘው እንደዚህ የምንለው ምን ስለሆነ? ጤናማ እድገት ውስጥ እያለን ስለሆነ። ለምን ጤናማ ጤናማ ነገር ምን ያደርገናል? ያገኘናል፣ ራሱ በደንብ ይጠቅመናል። የሆነ ነገር እየለወጥን እየቀየርን እንሄዳለን። መለወጥ ስናቆምስ እንደ ጤዛው ነው ማለት ጊዜያዊ ውስጥ ነገር ነው። ስለዚህ የሁላችሁ እድገታችንን የሚጎዳው ደግሞ ልክ ይሄ ጊዜያዊ የተባለው ነገር ነው። ጊዜያዊ መጽሐፍ ቅዱስ እንደሚነግረን ክብሩም ጊዜያዊ ነው። የዚህ ዓለም ማለት ነው። ክብሩም ጊዜያዊ ነው። ብልጽግናውም ጊዜያዊ ነው። ሀብቱ፣ ሁሉም ነገር ጊዜያዊ ነው። ጊዜያዊ ያልሆነ ነገር የለም እዚህ ምድር ላይ። እዚህ ምድር ላይ እንግዲህ ጊዜያዊ በሆነው ዓለም ውስጥ፣ ጊዜያዊ በሆነው system ውስጥ እኛ ብቻ ነን ዘላለማዊ ስርዓት ማምጣት የምንችለው። ማንም የለም። ይህን ዘላለማዊ ስርዓት እዚህ ጊዜያዊ ዓለም ውስጥ የሚያመጣ ሰው የለም በምድር ላይ ዳግም ከተወለደ ሰው በስተቀር። ብቸኛው ሰው ይሄ። ለምድር ራሱ ተስፋ የምንሰጠው እኛ ብቻ ነን። ለምን ስናወራ ዘላለም ሕይወት ነው፣ ስናወራ የዘላለም ነው፣ ስናወራ ስንናገር ዘላለም፣ ሰላሙ ስል ዘላለም ነው የምንለው፣ እረፍቱ ስንል ዘላለም ነው። ማነው ይሄን የሚያወራ? ዳግም የተወለደ ሰው ብቻ ነው። ሌላ ሰው አያውቅም ዘላለም። በልቼ ልሙት ነው የሚለው። በቃ ይሄ ነው የዓለም ስርዓት። ስርዓቱ ይሄ ነው። ለምን ጊዜያዊ ነገር ምን አያደርግም? አያውቅም። ለዚህ ነው ያቺ ሴት መታ በቤትሽ ምን አለ ሲላት ነቢዩ ትንሽ ዱቄትና ዘይት አለን፣ እኔና ልጄ ምን የምናደርገው በልተን ምን የምናደርገው በቃ አለ ካለ ያለን ነገር በልተን መሞት ነው እንጂ መንፈሳዊ እይታ ከሌለ የሚቀጥል ነገር እንዳለ ምን አናደርግም። ስለዚህ እሱ ያስተማራት መንፈሳዊ ስርዓት ነው። መንፈሳዊ ስርዓት ነው። አምጪውና ለእኔ መጀመሪያ ጋግረሽ ከዛም ረሃቡም እስከሚያልቅ season ኑም የረሃብ አልቆ ዘር ተዘርቶ ምግብ እስከሚገኝ ድረስ ከቤቷ ዘይትም ዱቄትም ምን አላደረገም፣ አልጠፋም። ውጫዊ ነገር ብታይስ መቼ ተዘርቶ መቼ በቅሎ ነው? ይሄም በልቶ መሞት ነው፣ ይሄም ሰጥቶ መሞት ነው ያለው አማራጭ አይደል? ግን ሰጥቶ መሞት ውስጥ የለውም፣ ሰጥቶ መሞት የሚል የለውም። ዘላለማዊ የምናይ እኮ ግን ልክ በስጋ አይን ማየት ስንጀምር ወይም ጊዜያዊውን ነገር ማየት ስንጀምር የምንቋረጠው ልክ ከዚህ ከዘላለማዊ እይታ ነው ማለት። ሁለቱንም በአንዴ ማየት ስለማንችል ወይ በዚህ እናያለን ወይ በልቦናችን አይን እናያለን። እዚህ ያለው ይሄ ነው የማይታየው የተባለው ግን ደግሞ እውን የሆነው ሁሉ ነገር ወደ መኖር የመጣው ከማይታየው ዓለም ነው። ዕብራውያን 11 የሚነግረን ይህንን ነው። ይሄ የምናየው ነገር ሁሉ ወደ መኖር የመጣው ከሚታየው ሳይሆን ከየትኛው እ? ስለዚህ የሚታየው ራሱ ከመምጣቱ በፊት የማይታየው ነበር። ይሄ የሚታየው ደግሞ አሁን ጊዜውን ጨርሶ እንደ ጤዛ በኖ ሲጠፋም ያ የማይታየው አለ ዘላለማዊ ስለሆነ። እኛን ደግሞ ያታለለን የትኛው ጊዜው ከዘላለማዊ ውስጥ ወጥቶ መጥቶ ዘላለም ይመስለን ይሄ ነው። የምንደባደበውም ለዚችው ጤዛ ለተባለችው። ያዕቆብ እንደዛ ነው የሚለው፣ እንደ ጤዛ ነው ይላል። በስጋ የሚኖረው ኑሮ እንደ ጤዛ ነው፣ እንደ ጤዛ ነው። ሰው በመጽሐፍ ቅዱስ ሰለሞን ደግሞ ያለን ዘላለማዊነት በሰው ልብ አስቀመጠ ነው የሚለው እግዚአብሔር። ዘላለማዊነት ያለው የት ነው?
እንጂ የዚህ ምድር ስርዓት ምንድን ነው? ጊዜያዊ ነው። ጊዜያዊ ነው። ጊዜያዊ ነገር ተስፋ የሚያደርግ ሰው ዘላለማዊ የሚባለው ነገር ጋር ተቋርጧል። ዘላለማዊ ነገር ተስፋ የሚያደርግ ሰው ደግሞ ወይም መንፈሳዊ ነገር ተስፋ የሚያደርግ ሰው ከጊዜያዊ ነገር ጋር ግንኙነት የለውም። ግን ጊዜያዊ ነገርም ደግሞ miss አያደርግም። ለምን? ራሱ ይሄ ጊዜያዊ ነገር የወጣው ኬት ነው? አዎ፣ አሁን እኛ እየተደባደብን ያለው ለአሳው ነው፣ ለውቅያኖሱ ሳይሆን። ይሄ ጊዜያዊ ነገር የወጣው ከየት ነው? ከውቅያኖሱ አይደል? አሳው ዛሬ ከበላ ነው ነገ እንደገና እናጠምዳለን። ለማጥመድ የምንሄደው ወዴት ነው? ወደ ውቅያኖሱ አይደል? እዚህ አሁን እቺ የበላ አቤት አሳው ምን ያህላል እንላለን። አይ ያ ምን ያህላል ያልነው አሳ ራሱ የሚኖርበት አለ። ሌላ ትልቅ ጥልቅ ግዙፍ ያልደረስንበት ያላየን ማለት ሙሉን ያላየን። በዚህ ነው አሁን በልባችን ይሄን ማየት ይሄን imagination መያዝ ከቻልን፣ ይሄን imagination ማየት አሳው አያሳስበንም። አሳው ሙሉ ያለው እዛ ውስጥ ሁሉም አይነት አሳዎች እንደውም አንድ ሳይሆን variety አለ። በደንብ እንትን እየቀላቀልን ድብልቅልቅ እያደረግን ማግኘት የምንችልበት አለ። የተታለልነው ግን በምንድን ነው? እቺ ደግሞ እንትኗ መልኳ ይለያል እንላለን። ይሄ የማይታየው which is በዚህኛው አይን በስጋ አይን የማይታየው መንፈሳዊ አይኖቻችን ግን ማየት የሚችሉት ዓለም የጎደለው የለም፣ ሙሉ ነው። በዓለም ደረጃ መንፈሳዊ ዓለም ከዚህም በፊት ቀድሞ exist ስለሚያደርግ። እሺ ይህን ነገር ልናገር። በመጀመሪያ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማያትና ምድርን ፈጠረ አይደል? ከመፍጠሩ በፊት የት ነበር? መንፈሳዊ ዓለም ውስጥ አይደል? ሰማይና ምድር የሰው ዓለም አይደል? ስለዚህ መንፈሳዊ ዓለም ውስጥ ነበር። ስለዚህ ይሄ በሙሉ የወጣው በሙሉ ከየት ነው? ስለዚህ በቀላሉ ምን ማለት ነው? ሰው መንፈሳዊ ነገር ያስባል ማለት ሁሉ ነገር ወደ ጀመረበት ይመለሳል ማለት ነው። ከዛ ውስጥ ምን ይታጣል? ምንም። ለምን? ይሄ ሁሉ የወጣው ከየት ነው? ከዛ ውስጥ ነው። ስለዚህ የማይታየውን ማየት ሲባል የማይታየው በዚህ በስጋ ዓይን ነው እንጂ ዓለም ነው። የማይታየው ራሱ ዓለም ነው። ትልቅ ዓለም፣ የማያልቅ ዓለም፣ በጣም ብዙ ውስንነት የሌለበት ዓለም ነው። ስለዚህ መንፈሳዊ እይታ ይሄ ልክ ወደ ጤናማ እድገት ላምጣው። ይሄ የማይታየው ዓለም የማይታየውን አሁን ብዙ ጊዜ ስለ መንፈሳዊ እድገት ስናስብ አንዳንድ ጊዜ አእምሯችን የሚፈርደው ራሳችን ላይ ነው። እንደዚህ አታረግም፣ እንደዚህ አታረጊም፣ እንትን አድርገሻል፣ እንትን አድርገሃል ምናምን ብሎ መጀመሪያ የሚፈርድብን ማለት ነው ራሳችን ላይ። አሁን የሚጠቅመን ብንፈርድ ነው ወይስ ብንማር? ቀላሉ ነገር እሱ። ብዙ ጊዜ ግን ያው በሀሳብ የምንጎዳው በዚህ ነው። ክፉ ሀሳብ ምን እያደረገብን የመጣብን፣ ይሄን አላረክም፣ ይሄን አላረክም፣ እንዳላረኩት እኮ አውቃለሁ። ስለዚህ ደግሜ ባስበው ምን አመጣለሁ? ማድረግ የምችልበትን አቅም ምን ባደርግ ነው? ቢይዝ እንጂ፣ መለወጥ የምችልበትን ቢይዝ እንጂ። ስለዚህ እስከ ዛሬ አላሰብኩም አይደል? በቃ እስከ ዛሬ አላሰብኩም፣ አሁን ማሰብ እችላለሁ። አሁን ግን ምን ላስብ? አሁን ምን ልይ ስለ ራሴ? በቃ እግዚአብሔር ይሄንን ምን ልይ ብዬ እኮ ልነግራችሁ አይደለም። ለምን ሁላችንም ማየት የራሳችን ስለሆነ፣ ማየት የራሳችን ስለሆነ እሱ እይታ እሱ ይሄ imagination የሚባለው በጣም ልቅ ስለሆነ ውስንነት ስለሌለበት የሚሰብክ ሰው ወይም የሆነ ሰው ወስኖ ሊሰጣችሁ አይችልም። ሁላችን በልባችን እንዳለው እንደዛ መሻት ነው ምን የምናደርገው የምናየው። እዚህ እንደሱ ማየት ይችላሉ። መቼ? ከአሁን ጀምሮ። እስካሁን ያላየሁት እስካሁን አላየሁም። በቃ አለፈ አለፈ። አሁን ነው አሁን ምን ማድረግ ይችላል? አሁን ማየት እችላለሁ። እስካሁን ካላየሁ ለእውነት ሁል ጊዜ አሁን ነው ጊዜው። ለእውነት ረፈደ የሚባል ጊዜ የለም። በቃ አለቀ። መስቀል ላይም ቢሆን ዛሬ አስበኝ ካለ በገነት ነው። ለእውነት አይረፍድም። አሁን ነው። እውነትን በሰማን ጊዜ ነው። እውነትን ባገኘን ጊዜ ነው። እዚህ አሁን ማየት እችላለሁ አይደል? አሁን በቃ እስከ ዛሬ ያላየው ምን አገባኝ፣ አልፏል። እሱ ልለውጠው አልችልም።
ማን ለወጠ? እስከዛ ማንም የለወጠ የለም። ስለዚህ አሁን ምንድን ነው ማድረግ ያለብኝ? አሁን ማየት አለብኝ። ምን ማየት አለብኝ? በቃ እግዚአብሔር በልቤ ያስቀመጠውን ወይም እንድሆን የሚፈልገውን ያንን ሰው ምን አደርገዋለሁ? አየዋለሁ። በደንብ አየዋለሁ። እሱን ካየሁት አመጣዋለሁ። ለምን? ስርዓቱ እግዚአብሔር የሰጠን ስርዓት ይሄን ስለሆነ። እንደዚህ ያላቸው እስራኤል መጣና የአይናችሁ ያየውን ሁሉ እንዳትከተሉና ከዛ የነዛን አምላኮች ጣዖቶች ሰብስባችሁ እንዳታመልኩ አለ። በፊታችሁ ይህን አስቀምጡ። አይናችሁ ያየውን ሁሉም እንዳታረጉ። ስለዚህ አሁን እግዚአብሔር የነገረኝን ነገር ማሰብ ከጀመርኩ በቃ ሌላ አይኔን ያየውን ሁሉ አልከተልም። እንትናን ሆናለሁ ስል እንትና እንደ እንትና ነው መሆን፣ እንደ እንትና አይ አይደለም። ይሄን ሁሉ እንዳልከተል እግዚአብሔር አንድ ነገር ሰጥቶኝ ራሴ እንዳይ እኔ ያየሁት ይሄንን እንደዚህ ነው መሆን ፈልገው ካልኩ በቃ አለቀ። ሌላ ምንም አልሆንም። ለምን? ሰው በልቡ እንደሚያስብ፣ በልቡ እንደሚያስብ ማለት ውስጥ ጥልቅ ጥልቅ ሀሳብ ውስጥ ወይም በ subconscious ውስጥ ልክ እንዳለው እንደተቀመጠው እንዳጠራቀመው እንደዛ ነው። ያንን እንደሚያየው ልክ እንደዛ ነው። ስለዚህ እንደዛ እንደማየው ከሆንኩ አሁን ነው ማየት ማስተካከል። እስካሁን ያየሁት ችግር የለውም። እስካሁን ያየሁትን እያጠነጠንኩ ከምደግም አሁን አዲስ በማየት መቀየር ይችላል። ከደገምኩ ያው ነው፣ አልለውጠውም፣ አልለውጠውም። ስለዚህ ይችን እይታ ዛሬ ሁላችን በውሳኔ መቀየር አለብን። የእውነት መቀየር አለብን። ስለ ራሳችን ጤናማ እይታ መያዝ አለብን። እግዚአብሔር ስለነገረን ነገር ጤናማ እይታ፣ መንፈሳዊ ስለሆነው ነገር ጤናማ እይታ መያዝ አለብን። ጤናማ እይታ ከእግዚአብሔር ጋር የሚለያየኝን ነገር ሳይሆን ወስዶ እግዚአብሔር ጋር ያቀላቀለኝን ያጣበቀኝን ነገር ነው ማስብ። ያኛውማ ሁሉ ነገር ነው የሚሰብከኝ መለያየቴ። ደግሜ እንደገና እሱን ላስብ አልፈልግም። ከዛ እንደማልችል የሚነግረኝን ነገር ሳይሆን የማስበው፣ እሱንማ አሁኑ ራሱ የታገልኩ ነው። እንደማልችል የሚነግረኝ ነገር ሳይሆን no no፣ እንደው እንዴት እንደምችል አንዴ ሳይሆን ደጋግሜ 10 ጊዜም እንዴት አድርጌ እንደማመጣው ምን ማድረግ ማሰብ ማየት። ልንገራችሁ፣ አለመቻልም በደንብ ያውቃል አእምሯችን። ስለዚህ ነው ቶሎ ቶሎ እሱ የሚያስበው ስለሚያውቅ። አሁን ማያውቀው ነገር መቻል ከሆነ ቶሎ እናስለምደው። ለመሰላችሁ መቻልን ቶሎ ቶሎ እንዲያስብ፣ እሱን እንዲያይ፣ ዝም ብሎ ከእንቅልፋችን ስነሳ እንዴት እንደምንችል እያሰብን እንድንነሳ። እንደዛ ሆናችሁ አንዳንድ ጊዜ የሆነ የሚገጠም የሆነ ነገር በትክክል ሳይ አእምሯችን ይዞት፣ ብዙ ጊዜ ወንዶች ነው እንደዚህ የሚሆኑ፣ አእምሯችን ይዞ እንትን እንዴት ነው የምገጥመው፣ እንዴት ነው የማስተካክለው ምናምን እያልን እንተኛና ወይ ተኝተን ወይ ጠዋት ስንነሳ ትዝ ይለናል እንዴት እንደምናደርግ። ቆይ የሆነ ነገር መጥቶልኛል ብለን ሄደን ስንሞክር ግጥም ይላል። ገጥሟችሁ ያውቃል እንደዛ? አዎ። ልክ አሁን እንደዚህ መቻልን እያሰብን እንድንነሳ ከየትም ቦታ ራሱ ደጋግመን ሞክረን ነው fail አድርገን ሄደን እንዴት እንደማልፈው አወቅኩ ብለን እንድንመጣ ማየት መቻልን ብቻ ማሰብ እንችላለን። መቻልን ብቻ ማየት እንችላለን። ልንገራችሁ፣ አንዴ ሁለቴ ሶስቴ ምናምን ሞክረን እንወድቃለናል። ከዛ ጥለን እንሄዳለን። ለምን መሰላችሁ? አሁን በዚህ መንገድ ጥለን ካልሄድን፣ እንደማንችል አምነን ካልሄድን ነገሩን እናልፈዋለን፣ እናመጣዋለን በሆነ መንገድ። ስለዚህ ምን ይደረጋል? እንደማንችል የሚነገረን በአንድ ሁለት ሶስት ጊዜ ሞክረን ነው በወደቅንበት ነገር። በምንችለውማ ማን ይፈርድብናል? ማንም አይፈርድብን። ፍርድ ያለብን በማንችለው። ስለዚህ ሶስቴም አራቴም ካልቻልኩት አምስተኛ ላይ እችላለሁ ብዬ እመለሳለሁ። ስድስተኛ ላይ እችላለሁ፣ ሰባተኛ ላይ። ለምን? የተፈለገው እንድችል ነው እንጂ አቋርጬው እንድሄድ። ማየት፣ ይህም ማየት በደንብ ስንችለው ማየት፣ ስናልፈው ማየት። ይህን እይታ ከያዝን መንፈሳዊ ነገር በጣም እየቀለለን ይመጣል። በጣም እየቀለለን ይመጣል። አሁን ግን ሁልጊዜ ምን እንሆናለን? ባልቻለው ነገር ፍርድ እንቀበላለን። ባልቻለው ነገር እንከሰሳለን። ድሮስ ሊምረን ነው እንዴ? ሊከሰን ነው እንጂ።